ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች በያላችሁበት ሰላምና ጤና ይብዛላችሁ። ዛሬ አንድ ርዕሰ ጉዳይ ለማንሳት ወድጃለሁ። ይኸውም በአዲስ አበባ ሚኒባስ ታክሲ ፍሬን በጥሶ ባደረሰው ጉዳት ሕጻናት ተማሪዎችን ጨምሮ የስድስት ሰዎች ሕይወት ማለፉ ተሰምቷል። ከጉስቋም ሽሮ ሜዳ በመጓዝ ላይ የነበረ ታክሲ ነው በደረሰበት የፍሬን መበጠስ አደጋ ሁለት ተማሪዎችን ጨምሮ በስድስት ሰዎች ላይ የሞት አደጋ እንዲሁም ሁለት ከባድና ሁለት ቀላል አደጋዎች እንደደረሱ ተገልጿል። ለመጠቀሚያ ያነሰን ለሞት ግን የበረታብን የትራፊክ አደጋ በተለያየ ጊዜ የተለያዩ አደጋዎችን እያስከተለ ይገኛል። በዛሬው ዕለትም እንግዲህ እንደሰማችሁት በስድስት ሰዎች ላይ የሞት አደጋ ምክንያት የሆነው የሚኒባስ ታክሲ የፍሬን መበጠስ አደጋ እንደሆነ ተገልጿል። በዚህም ሁለት ተማሪዎችን ጨምሮ ነው በስድስት ሰዎች ላይ የሞት አደጋ ያስከተለው። ሁለት ከባድና ሁለት ቀላል አደጋዎችም እንደደረሱ የጉለሌ ክፍለ ከተማ ኮሚኒኬሽን ቢሮ ያወጣው መረጃ ያሳያል። የመኪና አደጋ በሀገራችን ከቀን ቀን እጅግ በጣም እየጨመረ ብዙ ጉዳትም እያስከተለ ይገኛል። ባለፈው መጋቢት ወር መጀመሪያ አካባቢም እንደዚሁ የተለያዩ አደጋዎች ደርሰዋል። ከነዚህ መካከል ጥቂቱን አንስቼ ለጥንቃቄም የሚያስፈልጉ ነገሮችን እናንተም እንድታስተውሉ በሀገር ውስጥም ሆነ በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች የመኪና አደጋ በሀገራችን ምን ያህል እንደበረታም እንድታውቁት ነው ይህንን መሰናዶ ለማዘጋጀት የወደድኩት። በተለይ ደግሞ በቅርቡ መጋቢት ወር መጀመሪያ ላይ አባቱን በሕመም ያጣው የሜሪላንድ ነዋሪ ወይንም በአሜሪካ ሜሪላንድ ይኖር የነበረ የ25 ዓመት ወጣት ኢንጂነር አቤል ስፍራዬ ለአባቱ ለቅሶ ወደ ኢትዮጵያ በመጣበት አጋጣሚ እርሙን አውጥቶ የአባቱን ሐውልት ለማሰራት ከታላቅ ወንድሙ ጋር ወዲህ ወዲያ በሚልበት ሰዓት በመኪና አደጋ ሕይወቱ ማለፉ ተሰምቷል። እናቱ ጋር ደውዬ ነበር። በተለያዩ ማህበራዊ ሚዲያዎች አባትና ልጅ በመኪና አደጋ አለፉ የሚሉ መረጃዎችም ወጥተው ነበር። እንግዲህ ለእነዚህ ቤተሰቦች የቤቱን ምሰሶ አባወራውን በህመም ለዓመታት ሲያስታምሙ ቆይተው ህይወታቸው ሲያልፍ በሀዘናቸው ላይ እንዳሉ ነው። የቤቱ የመጨረሻ ልጅ የሆነውም ኢንጂነር በዲቪ ሎተሪ አሜሪካ ሄዶ 3 ዓመት ያህልን እንዳስቆጠረ ነው። በተደጋጋሚ ወደ ኢትዮጵያ እየመጣ ቤተሰቡን ይጎበኝ ነበር። አሁንም በአባቱ ለቅሶ ወደ ኢትዮጵያ መጥቶ ነው በ15ኛ ቀኑ ህይወቱ ያለፈው። እናቱ ጋር ደውያለሁ። ፈጣሪ ያጽናዎት ብዬም ምንድን ነው የተፈጠረው ስልም አነጋግሬያለሁ። ከሀዘኑ ባለፈ ወገን ከጎናቸው ሲሆን ምን ያህል መጽናናት እንደሚችሉ፣ የሆነውን ነገር መለወጥ ባይቻልም እንኳን ወዳጅ ዘመድ፣ ጎረቤት፣ በአጠቃላይ የኢትዮጵያ ሕዝብ ለተጎዳው ሰው ለሞተበት አይዞ ፈጣሪ ያጽናህ ማለት ምን ያህል ዋጋ እንዳለው ከነዚህ ቤተሰብ ተረድቻለሁ። በከባድ ሀዘን ላይ ቢሆኑም የኢንጂነር አቤል ወላጅ እናት በቀጥታ ስልክ መስመር ላይ አግኝቼ አነጋግሬያቸዋለሁ። ጤና ይስጥልኝ።
ጤና ይስጥልኝ። እኔ
እንደምናሉ?
እግዚአብሔር ይመስገን።
አስቀድሜ ፈጣሪ አጽናዎ ትላለው። የደረሰቦት መሪር ሀዘን ነው። ፈጣሪ አጽናዎ ትላለሁኝ።
አሜን እህት፣ ያመሰግንሻል።
እሺ እኔ እናት እንግዲህ ባለቤቶትን ሲያስታምሙ ቆይተው ካለፉ በኋላ በአሜሪካ ሜሪላንድ ግዛት የሚኖረው ልጆት ለቀብር መጥቶ ሐውልትም እያሰራ በመኪና አደጋ መሞቱን ሰማን። እጅግ በጣም ያሳዝናል። የባለቤቶት ሀዘን ኋላ ላይ የልጆት ሀዘን የተደራረበ ነው። እንደው ፈጣሪ አጽናዎት እያልኩኝ የመኪና አደጋ ምን ያህል በሀገራችን አምራች የሚባለውን የሰው ኃይል እየነጠቀን ተስፋችንን እየነጠቀን እንደሆነ ይታወቃል። በማህበራዊ ሚዲያ ላይ ደግሞ አባትና ልጅ በመኪና አደጋ ሞቱ የሚሉ መረጃዎች እየወጡ ነውና በእናንተ ቤት የገጠመው ምንድን ነው?
መቶ አለቃ ስፈር ገላይ ባለቤት ነኝ። የአቤል ስፈር እናት ነኝ። እንግዲህ የመጀመሪያ አደጋ ስላልሽው ጉዳይ ባለቤቴ ከ4 አመት በፊት፣ አንድ 4 አመት ተኩል በፊት ነው፣ አንድ የሆነ ፕሮጀክት ስራ ላይ እያለ ወድቆ surgery ተሰርቶለት ነበር። የጭንቅላት surgery፣ የደም መፍሰስ ነበር። ማን ነው ደም ወደ ውስጥ መፍሰስ እና በዚያ ሕክምና ረጅም ጊዜ ሲረዳ ቆይቷል። ከዛ በኋላ ደግሞ እንደገና ትንሽ ካገገመ በኋላ እንደገና ታሞ collapse አድርጎ ነበረ። በዊልቸር ላይ ነው 2 አመት ተኩል የቆየው። አንደበቱ አይናገርም። ይቅርታ። በዚያ ሁኔታ እያለ ነው ለረጅም ጊዜ ሳስታምመው መጋቢት 7 ህይወቱ ያለፈው። መጋቢት 7 ነው ያለፈው። እና እሱ እንደሞተ ደግሞ ልጁ ኢንጂነር አቤል ስፈርህ ይሄንኑ የአባቱን ሀዘን ሰምቶ ወዲያው ትኬት ቆርጦ ወደ ኢትዮጵያ ገብቶ ነበረ። ለቀብሩ በእርግጥ አልደረሰም። በነጋታው ነው የደረሰው። እንግዲህ ከልቅሶ ላይም እያለን አስቸኳይ መቃብሩንም ለማሰራት ላይ ታች ሲባክን ነበር ከታላቅ ወንድሙ ጋር። ከዚያ በኋላ ያው በጣም ምሬት ሀዘን ላይ ነበር ልጄ። ሁለቱም ሀዘን ላይ ነበሩ። ሁላችን ቤተሰብ ሀዘን ላይ ነበርን። እኔ እንደውም ይሄ እንትን መቃብር ማሰራት ሲጀምር እኔ ተመለስ ወደዛ ወደ ስራህ በሄድክ በ3 አመት ጊዜ ውስጥ 3 ጊዜ ተመላለስክ አባትክን ብለህ። ለአባቱ በጣም ከፍተኛ ጉጉት ነበረው። በመከራ በችግር ነው።
ሶስቴን የመጣው ከሄደ?
አዎ 3 አመቱ ነው እንግዲህ። አባቱን በጣም እሺ ያስተዳደጋችን ሁኔታ አካባቢውም ሁሉም ያውቃል። ያው አባቱም ተፈናቅሎ ረጅም ጊዜ ከአየር ኃይል ብዙ ችግሮች ያሳልፈናል። ያን አባቱ ለልጁ ሲል ምን ያህል መስዋዕትነት እንደከፈለ ስለሚያውቅ አባቴን ማየት አለብኝ እኛ ተስፋ እንዲያደርግ እያለ በጣም ረዥም ጊዜ ይሸማቀቃ ያዝንለታል። ይመጣል። ሶስቴ ነው የመጣው በ3 አመት ውስጥ። እና ለምንድን ነው አንተ ወደ ስራ ሁን፣ አባቴ እኮ ከፍተኛ የሆነ ችግሮችን አሳልፏል። ባይሆን በእኛ ቢጽናና ሁሌ እያልኩ ነው። ግድ የለም ማሚ ተይ ምናምን ይለኛል። እሺ አልኩት። አሁን ከመጣ በኋላም እንደነገርኩሽ ቅድም ያው መቃብር ቦታ ከትልቅ ወንድሙ ጋር እንትን ይል ነበረ፣ ሲከታተሉ ነበር። እኔም ተመለስ ስለው አይሆንም አርባውን ሳልዋጣ ከወንድሙ ጋር እንዲህ አይነት ችግር የመኪና አክሲደንት ደረሰበት። በቃ ይኸው ነው።
ፈጣሪ ያጽናዎት። እጅግ በጣም ያሳዝናል። በእውነት በጣም ያሳዝናል።
አዎ እንግዲህ ምን ይደረጋል ብለሽ ነው። እሱም ሳያስበው ነው ስራዎቹን ነገሮቹን ሁሉ እዚያው እንዳልሽው ሜሪላንድ ሁለመናውን ስራውንም ቁጭ አድርጎ ሁለመናውን ቁጭ አድርጎ አባቴንም እንግዲህ ቀብሬ ስርዓቱንም ወጉንም አሳይቼ ወደ ስራዬ እመለሳለሁ ሲል እንደባከነ ነው መሀል ላይ የቀረው ልጄ። እንግዲህ ከእግዚአብሔር ጋር አልጣላም፣ ምንም ማድረግ አልችልም። በዚህ አጋጣሚ ምነግርሽ ነገር እህቴ ምንድነው፣ ለዚህ ልጅ ጉዳይ በመላ ሀገሪቷ በኢትዮጵያ እንደገና በተለያዩ የውጭ ሀገራት ሁሉ ያሉ ወንድሞቼ፣ ዘመዶቼ፣ የስፈርህ ገላዬ ባልደረቦች፣ መላ የአየር ኃይሎች በየቦታው በያሉበት እየደወሉ አጽናንተውኛል። እኔ ምንሽ ልጄን ባጣም ወገኖቼ፣ ወንድሞቼ፣ የእሱም ጓደኞቹ ሁሉም በየሀገሩ ያሉት ሀዘናቸውን ገልጸውልኛል። እግዚአብሔር ሁሌ መልካም ብዙ አዝነውልኛል። ሁሉም የሚያውቀውም የማያውቀውም ህዝብ ነው። በቃ እንደ ጎርፍ እንባን የታጠበው ሀገር እና የሀዘኔ ተካፋይ ለሆናችሁ በመላ ኢትዮጵያ ያላችሁ ወገኖች፣ የአየር ኃይል ባልደረቦች፣ በሀገር ውስጥ ያሉ የአየር ኃይል ቤተሰቦች ሁሉ እንደ አባት ሆነው የደም እንባ ያጎረፉለት ወንድሞችን እግዚአብሔር በመልካም ሁሉ ስማችሁ እንዲጠራ እፈልጋለሁ። ሞት አይቀርም፣ ሞት አይቀርም። ግን ይህን ያህል እኔ ወገን ዘመድ አለ ብዬ አስቤውም አላውቅም። ለምን ረጅም ጊዜ ችግሮችን እና እህቴ በቃ ይበቃኛል።
እንግዲህ ቀደም ሲል እንደሰማችሁት ለእኚህ እናት ሀዘኑ እጅግ በጣም ከባድ ነው። ለእኚህ እናት ብቻ ሳይሆን ለጠቅላላ ቤተሰቡ፣ ለአብሮ አደጉ እጅግ በጣም ከባድ ነው። በአሜሪካ ሜሪላንድ ግዛት የምትገኙ ኢትዮጵያውያንም የኢንጂነር አቤል ሞት ምን ያህል እንዳሳዘናችሁ ለቤተሰቡም ስትገልጹ ነበር። እንግዲህ ለሁላችሁም መጽናናትን ነው የምንመኘው። እንደው እንደ መነሻ አድርገን የኢንጂነር አቤልን አነሳን እንጂ እንግዲህ በጣም ዘግናኝ የሚባሉ የአንድ ቤተሰብ ያለቀበት የመኪና አደጋዎችን ተመልክተናል። በዚህ ወርም ሰምተናል። ከነኚህ መካከል ወደ ውጭ ሀገር የምትሄድ የቤተሰብ አባልን ለመሸኘት በአንድ መኪና ይጓዙ የነበሩ ኤርትራውያን ቤተሰቦች እና ዘመዶቻቸው ላይ በደረሰ የመኪና አደጋ ተጓዡን ጨምሮ የሰባት ሰዎች ሕይወት ማለፉም የቅርብ ጊዜ ትውስታችን ነው። እጅግ በጣም ነው የሚያሳዝነው። እንግዲህ ወደ ባህር ማዶ ለመሄድ የተነሳች ልጃቸውን ለመሸኘት ከኤርትራ የመጡ ቤተሰቦች አንድ ላይ ወደ ጉዞ ወይም ደግሞ ወደ አየር መንገድ በሚሄዱበት ሰዓት በደረሰ የትራፊክ አደጋ ነው ይህ ሁሉ ሰዎች ሕይወታቸው ሊያልፍ የቻለው። እጅግ በጣም አሳዛኝ ነው። ይህንን አደጋ ደግሞ በተለየ ከበድ የሚያደርገው ወደ ውጭ ሀገር የምትሄደውን የቤተሰባቸውን አባልና ልጆቿን ለመሸኘት ከገላን ኮንዶሚኒየም ተነስተው እየሄዱ የነበሩ 11 ሰዎች ናቸው የአደጋው ሰለባ የሆኑት። እንግዲህ አደጋው የደረሰው በዚሁ በያዝነው ወርሃ መጋቢት መጀመሪያ ላይ መጋቢት 3 2014 ምሽት ላይ እንደሆነ የወጣው መረጃ ያመለክታል። ከገላን ተነስተው በሀና ማርያም በኩል ቀለበት መንገዱን ይዘው ወደ ቦሌ አየር ማረፊያ እያቀኑ የነበሩ 11 የቤተሰብ አባላትና ቤተሰቦች ወይም ዘመዳማቾች ነበሩ ተብሏል። በመኪና ውስጥ ቤተሰብ ሊሸኛት የተሰበሰበው የውጭ ሀገር ተጓዥ አብረዋት የሚሄዱ የ4 ዓመትና የ6 ዓመት ልጆቿን ይዛ የነበረ ሲሆን ከአስመራ ድረስ ሊሸኟት የመጡ ደግሞ እናቷን እንዲሁም ሌሎች አዲስ አበባ የሚኖሩ ዘመዶቿ አንድ ላይ እሷን ሰላም ያግባሽ ሊሉ ሊሸኙ ባህር አቋርጣ መኖሪያ አገሯ ወይም ደግሞ በምትኖርበት ሀገር በሰላም እንድትደርስ መልካም ምኞታቸውን ለመመኘት ነበረ ጉዟቸውን ከቤት ከገላን ከተማ አድርገው በሀና ማርያም ቀለበት መንገድ ወደ አየር መንገድ ጉዞ ጀምረው የነበረው። ሆኖም ግን በአደጋው ከ11ዱ ሰዎች ሰባቱ ሴቶች ሕይወታቸው ወዲያው ያለፈ ሲሆን ከሟቾቹ መካከልም ወደ ባህር ማዶ የምትሸኘው ተጓዥ፣ ከአስመራ የመጡ ወላጅ እናትና ሌሎችንም ጨምሮ ሕይወታቸው ሊያልፍ ችሏል። ይህ እጅግ በጣም አሳዛኝ ነው። መቼም በተለያየ ጊዜ በየዕለቱ ልንለው በምንችለው ደረጃ በትራፊክ አደጋ በሀገራችን የብዙ ሰው ሕይወት ያልፋል፣ የአካል ጉዳት ይደርሳል። የቤተሰብ አስተዳዳሪ የሚባለው በሞት ሲለይ፣ የአካል ጉዳት ሲገጥመው የሚደርሰው የቤተሰብ ፈተናና ችግር እሱን ከማጣቱ ሌላ ቀጣይ ሆኖ በሕይወታቸው አብሮ የሚጓዝ ነው። አሳሳቢ የሆነ የመጣው የመኪና አደጋ ቸል ሊባል አይገባም። አሽከርካሪም ሆነ እግረኛ ከፍተኛ ትኩረት ሊያደርግበት እንደሚገባ ባለሙያዎች ብዙ ጊዜ ይናገራሉ። ለመጠቀሚያ ያነሰን ተሽከርካሪ ለሞት እየበዛብን በሀገራችን በከፍተኛ ደረጃ የሟች ቁጥር፣ የአካል ጉዳቱ፣ የንብረት ውድመቱ እየጨመረ ነው የመጣው። ቀጣዩ መረጃ በእርግጥ ጥር ወር አጋማሽ ላይ የደረሰ ቢሆንም 50 ሰው አሳፍሮ ወደ ሰቆጣ ሲጓዝ የነበረ የሕዝብ ማመላለሻ መኪና በዛኑ ዕለት ወደ 150 ሜትር ርዝመት ባለው ገደል ውስጥ ገብቶ መኪና ውስጥ ከነበሩ 50 ሰዎች ውስጥ 47ቱ ወዲያው ሕይወታቸው ማለፉ ይታወሳል። ይሄም እጅግ በጣም ዘግናኝ ከሚባሉ አደጋዎች መካከል አንዱ ነውና እንግዲህ አንዳንዴ ትረፊ ያላት ነፍስ እንደምንለው ከነዚህ ውስጥ በወቅቱ አንዲት ተሳፋሪ ወደ ሰቆጣ ለመሄድ ሂሳብ ከፍላ እቃዋን ከጫነች በኋላ መኪናው ሳይጠብቃት ጥሏት በማለፉ ትረፊ ያላት ነፍስ ሆና ከሞት መትረፍ ችላለች። ወይም ደግሞ ከተሳፋሪዎቹ መካከል አንዷ ስላልሆነች መትረፍ ችላለች። ሌላኛው ለትራንስፖርቱ ክፍያ ሲከፍል 50 ብር ጎድሎት መሄድ አትችልም የተባለ ወጣት ሕይወቱ ሊያልፍ ይችላል። አንዳንዴ ትረፊ ያላት ነፍስ እንደሚባለው እነኚህ ሁለት ወጣቶች ሊተርፉ ይችለዋል። እንግዲህ ከዚህ ቀደምም በሰራናቸው መሰናዶች እንደምታስታውሱት ባህር ለመሻገር ኑሮን ለማሸነፍ ከሀገር ወጥተው በተለያዩ አረብ ሀገራት ከኖሩ በኋላ በመርከብ ባህር ማዶ ለማለፍ ወደ አውሮፓ ሀገር ለመሻገር በሚደረግ ጥረት በጣም ብዙ መርከብ ውስጥ ውቅያኖስ ውስጥ ሕይወታቸው ያለፉ ብዙ ኢትዮጵያውያን አሉ። አሁንም ድረስ የልጃቸውን ሞት ያልሰሙ ብዙ ወላጆች፣ ብዙ ቤተሰቦች ይኖራሉና ከመኪናው አደጋ ለየት ያለ ቢሆንም ያንኛው ትረፍ ያላት ነፍስ እንደምንለው እንግዲህ የተረፉ ባለታሪኮቻችንን ማቅረባችን ይታወሳል። የመኪና አደጋ መነሻችን ሆኖ ዛሬ ያነሳንበት በደብረ ዘይት ከተማ የተፈጸመው የመጀመሪያው የኢንጂነር አቤል ነው። እንግዲህ ለቤተሰቡም በአጠቃላይ ለወዳጅ ዘመዶችም መጽናናትን ነው የምንመኘው። በትራፊክ አደጋ ሕይወታችን እንዳያልፍ የሰው ሕይወትም እንዳንነጥቅ ጥንቃቄ እናድርግ በማለት የዛሬውን መሰናዶ አበቃለሁ። ሐዘን ለደረሰባቸው ቤተሰቦች፣ በትራፊክ አደጋ ሕይወታቸውን ላጡ ቤተሰቦች በጠቅላላ በተለያየ ጊዜና ቦታ ሕይወታቸውን ያጡ ብዙ ይኖራሉና ሰላማዊ ረፍትን ለቤተሰቦቻቸው ደግሞ መጽናናትን እመኛለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።